አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በነቢዩ ሙሳ ዓለይሂ ሰላም የተከሰተ ታሪክ ነው። የላሟና የአላህን ፈሪው ልጅ ታሪክ። ነቢዩላህ ሙሳ ዓለይሂ ሰላም ለበኒ እስራኤል ተልከው ኦሪትን ከመቀበላቸው በፊት ወይም ደግሞ ተውራትን ከመቀበላቸው በፊት አንድ አላህን የሚፈራና እናቱን የሚከድም ልጅ ነበረ። የምተዳደርበት ሀብትና ንብረት ስላልነበረው በየቀኑ 3 ዲናር እንጨት እየሸጠ ነበር እናቱን የሚከድመው። ከሚያገኛት 3 ዲናር አንድ ሶስተኛውን ለአቅመ ደካማ ምንም መስራት ለማይችሉ በቀን 1 ዲናር በወር 30 ዲናር ሰደቃ ይሰጥ ነበረ። እዚህ ላይ አንድ ነገር እንይ። ይህ ወጣት ከሚያገኛት አነስተኛ ገቢ አንድ ሶስተኛውን ሰደቃ በመስጠት መቻሉ ስናይ እኛስ በቀን 1 ብር ቀርቶ በወር በሳምንት እንኳን ለእናቴ ለአባቴ ሰደቃ ብለን የማንሰጠው እንዲሁም የቤተሰብ ችግረኛን እንኳን ዞረን የማናይ መሆኑን በአጠቃላይ ለዱንያ ፍቅር ምን ያክል ቦታ እየሰጥን መሆኑን ቁልጭ አድርጎ ያሳያል። አላህ ይጠብቀን፣ ቀናውና እሱ የሚወደውን ለመስራት ያብቃን እያልኩኝ ወደ ታሪኩ ልመለስ። ወጣቱ ሌሊቱንም ቢሆን እንደ ቀን ውሎውን ለሶስት በመክፈል አንድ ሶስተኛውን አላህን የሚገዛበት ሲሆን ቀሪው እናቱን የሚከድምበትና የሚያርፍበት ሰዓት ነበረ። በዚህ ላይ እንዳለ ከዕለታት አንድ ቀን የሚሸጠው እንጨት ተወዶ 3 ዲናር ይሸጠው የነበረው 6 ዲናር ሽጦ ወደ እናቱ ሲመጣ ሁሉን ነገር ከእናቱ ጋር ይማከር ስለነበረ 3 ዲናር እሸጠው የነበረው እንጨት የሚገዙኝ ሰዎች እጥፍ አድርጎ በ6 ዲናር ስለገዙኝ 3ቱን ዲናር ምን ላድርገው ብሎ እናቱን ያማክራታል። እናቱ አላህን የምትፈራ ብልህና አርቆ አሳቢ ስለነበረች እንደዚያ ከሆነ ያንተው ስራ ከእጅ ወደ አፍ ነው፣ ታማ እንኳን ብትተኛ ምንም የምንሸጠው ወይ ደግሞ የምንለውጠው ነገር የለንም። ግደር ግዛበት፣ ግደር ግዛበትና ምናልባት አላህ ካለ ግደሯ ብትወልድልን ወተትና ቅቤ ልናገኝ እንችላለን፣ ከችግረንም እንሸጣለን ብለው እናቱ ልጃቸውን ይመክራሉ። ልጁም የእናቱን ምክር በመቀበል በ3 ዲናር አንዲት ግደር ገዝቶ ይመጣል። የአንድም እረኛው አንድ ነው፣ የሺህ እረኛ አንድ ነው እንደሚባለው ጊደሯን ሲጠብቅ ከዋለ ለእናቱም ሆነ ለሱ ለምስኪኑም የሚሰጠው ሰደቃ እንደሚቋረጥ ተረዳ። ይሄኔ ግደሯን ሰው ወደሌለበት ጫካ ወስዶ ድምፁን ከፍ አድርጎ ያ አላህ እያለ 3 ጊዜ ተጣራ። ከዚያም ይህቺን ግደር የምጠብቅልኝ አጣሁ፣ ለሰው ብሰጣት እንዳንተ የማምነው የለም፣ ይህቺን ግደር ጠብቅልኝ፣ በፈለግኩ ጊዜ ትሰጠኛለህ፣ ጉዳት እንዳይደርስባት እንደምትጠብቅልኝ አልጠራጠርም ካለ በኋላ ሰማኸኝ? አዎ ሰምቻለሁ በማለት ራሱ ለጥሪው ምላሽ ከሰጠ በኋላ ግደሯን በጫካ ውስጥ ትቶ እንጨቱን ተሸክሞ ወደ ቋሚው ስራው ይመለሳል። ከጥቂት ዘመን በኋላ እናቱ በሞት ሲለዩት ሚስት አግብቶ በትዳር እየኖረም ቢሆን በዛው እንጨት በመሸጥ ነበር የሚተዳደረው። በዚህ ላይ እያለና እንደሚሞት ከዚህች ዓለም ወደ ቀጣይም ዓለም እንደሚሄድ ህልም አይቶ ስለነበር ልጅ ልተወልድለት ጽንስ ለጸነሰችው ባለቤቱ እንዲህ በማለት ኑዛዜ ይናገራል። እኔ የተረገዘልኝ ተወልዶ ለማየት አልታደልኩም እና ልጁ ከተወለደ እና ካደገ አባቴ ምን የተወልኝ ነገር አለ ካለ በእንደዚህ ያለ ጫካ ውስጥ ሄዶ ረክዓተይን ለአላህ ሰግዶ ያ አላህ ብሎ 3 ጊዜ ተጣራ። አላህን ከተጣራ በኋላ አባቴ የሰጠኝ አደራ ስጠኝ ይበለው። በአደራ መልክ ለአላህ የሰጠሁለት ጊደር አለች እና አላህ ይሰጠዋል ይላታል። ሚስቲቱም ብትሆን እንደ ባለቤቷ በአላህ ላይ ጠንካራ ተወኩል ስለነበራት በሰማችው ነገር ሳትጠራጠር እሺ በማለት ትቆያለች። ልጅም ተወልዶ የአባቱን ስራ በመቀጠል እንጨት እየሸጠ እናቱን በመከደም ላይ እያለ አንድ ቀን ለእናቱ አባቴ በሕይወት አላገኘሁትም፣ ለማስታወሻ የሚሆነን ጥሎልኝ የሄደው ነገር የለም እንዴ ብሎ ይጠይቃታል። እስከዚያ ሰዓት ድረስ ረስታው ስለነበር አባቱ የነገራትን ኑዛዜ ትዝ አላት እና የልጄ ማስታወሻ ይሆናል ብሎ አባትህ ተናዞ ነው የሞተው። ሁለት ረክዓት ሶላት ለአላህ ሰግደህ ስትጨርስ ያ አላህ ብለህ ሶስት ጊዜ ከተጣራህ በኋላ አባቴ የሰጠህን አደራ ስጠኝ ብለህ ጠይቀው አለችው። እናቱ እንደነገረችው ወደ ተባለው ተራራ ሂዶ አላህን በሚጠይቅ ጊዜ ልክ ጥጃዋን እንዳየች ላም ከጫካ ውስጥ ወጥታ እየጮኸች በመምጣት ወደሱ ቀረበች። በሚያስገርም መልኩ ያያት ሁሉ በመልኳ እንደሚደነቅ እንደሚፈዝ በቁርአን በምዕራፍ 2 አንቀጽ 69 ላይ ለሚያያት ሁሉ የሚያስደስት ናት በሚል ተገልጿል። ከዚያም በሰውኛ ቋንቋ አባትህ ለአላህ አደራ ሰጥቶኝ የሄደው እኔ ነኝ፣ በጀርባዬ ወጥተህ እንደ ፈረስ ጋልበኝ ስትለው እኔ እናቴ አላዘዘችኝም፣ ቀንዷን በገመድ አስረህ አምጣ ነው ያለችኝ ሲላት የእናትህን ትዕዛዝ ባታከብር ኖሮ እኔም ለፈተና እንጂ ለመጋለብ አልተፈጠርኩም፣ የትም በረሃ ለበረሃ ይዤህ እሄድ ነበር አለችው። ጊደሯን እየጎተተ ወደ እናቱ ይሄዳል። እንደ ማንኛውም ሰው ጊደሯን ጠዋት ወጥታ ማታ ስትገባ የጎረቤት ሰዎች ጊደሯ ስትወጣና ስትገባ አጥፍታብናለች፣ ጉዳት አድርሳብናለች እያሉ ስሞታ ያሰማሉ። እናት አላህን ፈሪ ስለነበረች ይቺ ጊደር ከጎረቤት ሰው ጋር ከምታቃይምን በሷ የመጣው ጥቅም ይቅርብን፣ ገበያ ወስደህ ሽጣት ስትለው እሱም በስንት መሸጥ እንዳለበት እናቱን ሲያማክር ላሟን ብዙ ስላልደከምንባት በአላህ ጥበቃ ስር ስለኖረች ትርፉ ይቅርብን፣ የተገዛችበትን በ3 ዲናር ስለሆነ በ3 ዲናር ሽጣት አለችው። ገበያ እንደወሰደ አንድ ከብት ነጋዴ የመሰለ ሰው የጊደሯ ዋጋ ስንት ነው ብሎ ሲጠይቀው 3 ዲናር ሲለው ነጋዴው ሞኝ ነህ እንዴ? እንዴት 3 ዲናር ትላለህ? አንተ እንደምትለው በ3 ዲናር ብገዛት ሰው አያምነኝም፣ ያታለልኩ ስለሚመስላቸው በ6 ዲናር ነው የምገዛ ሲለው እኔ ሞኝ አይደለሁም፣ እናቴ ያዘዘችኝ በ3 ዲናር እንዲሸጣት ነው፣ ከፈለክ ግዛት ሲለው እናትህ ሽጥ ካለችህ በላይ አተረፍክ እንጂ አልከሰርክም ሲለው ምን ይታወቃል፣ ለምን ባልኩ ዋጋ አልሸጥክም ብላ ብትቆጣኝስ ሲል ቤቱ በአቅራቢያ ስለነበረ ሂድና እናትህን በ6 ዲናር ልሽጣት ወይ ብለህ ጠይቃት አለው። እቤቱ ደርሶ ለእናቱ ልሽጣት ወይ ብሎ ሲጠይቃት ሽጣት ብላ ፈቀደችለት። እናም ወደ ሰውየው ተመልሶ እናቴ ሽጣት ብላኛለች እና በ6 ዲናር ግዛት ሲለው ከብት ነጋዴው አይ አልገዛም፣ 12 ዲናር ነው የምገዛ ሲለው ነጋዴው እስከሚለቃት ዙሪያውን አሰፍስፈው ሊገዙ የፈለጉ በሰውየው ላይ ጣልቃ ላለመግባት እስኪተዋት ይጠባበቁ ስለነበረ ልጁ በንዴት ለምንድን ነው ሌላ ሰው እንዳልሸጥ የጊደራ ዋጋ የምትዘጋብኝ? ካገኘሁ ለሌላ እሸጣለሁ ሲለው አሁንም ሂድና እናትን በ12 ዲናር ልሽጣት ብለህ አማክራት፣ እኔው ነኝ የሚገዛት እንጂ ሌላ ሰው እንዲወስዳት አልፈልግም አለው ነጋዴው። በዚህ ጊዜ ልጅ ለሁለተኛ ጊዜ ሄዶ እናቱን ሲያማክር እናቱም ምናልባት መላኢካ እንጂ ሰው እንደዚህ አይልም፣ እናም ተመለስና ጊደሯን መሸጤ ነው ወይስ አለመሸጤ ነው የሚያዋጣኝ? ምን የምትመክረኝ ነገር አለ ብለህ ጠይቀው አለችው። እናት እንደገመተችው ሰውየው ሌላ ሰው እንዳይገዛ ሊመልስ የመጣ መላኢካ ነበረ። ልጅ እናቱ ያለችውን ሲነግረው እንግዲያውስ የምመክርህ ጊደሯን መሸጥ ያለብህ ገዢው እቤትህ ስመጣ ነው። ዋጋዋም ጊደሯ ታርዳ በቆዳዋ ሙሉ ወርቅ ሰፍሮ ነው የምትሸጠው። ከዚህ በታች እንዳትሸጥ፣ በቅርብ ጊዜ መጥተው ይጠይቁሃል እና ያኔ ነው የምትሸጣት ሲለው ምክሩን በመቀበል ጊደሯን ይዞ ወደ ቤት ይመለሳል። በዚያኑ ሰሞን በአካባቢው አንድ ክስተት ተፈጠረ። እሱም በአካባቢው የሚኖሩ ባለጸጋ ሰው ነበረ። ከአንዲት ልጅ በስተቀር ሌላ ቤተሰብ አልነበረውም። አንድ ምንም ዱንያ የሌለው የወንድሙ ልጅ ነበርና አጎቱ የሚቋቋሙበትን ገንዘብ እንዲረዳው ፈልጎ እንዲህ ሲል ጠየቀው። አጎቴ ሆይ፣ አንተ የሞላህ የተረፈ ሀብታም ነህ። አንተ እያለህልኝ ለምንድን ነው የምቸገረው? አንተ እያለህ ማንን እጠይቃለሁ? የተወሰነ ገንዘብ ስጠኝና እንደ ሰው ራሴን ሰርቼ ራሴን ችዬ እኖራለሁ አለው። አጎት በጣም ስስታም ስለነበር ቢሞት መስጠት አይወድምና ልጁን ሊረዳው ፈቃደኛ ሳይሆን ይቀራል። በዚህም ተበሳጭቶ እያለ ሰዎች እንዲህ በማለት መከሩት፣ ልጁም ማለት ነው። ሴት ልጁን በሚስትነት እንዲሰጥህ ጠይቀው፣ ምናልባት ለልጁ ሲል ሀብት ንብረቱን ሰጥቶ ያቋቁመ ይሆናል ሲሉት አጎቴ ሴት ልጁን በሚስትነት ይስጠኝ በማለት የላካቸው ሽማግሌዎች አጎቱን ሲጠይቁለት አጎት እንዴት ደፈረኝ በማለት የታባቱስ ይሄ የድሃ ልጅ መናጢ ምንም ያሌለው ነገር እንዴት ልጄን ይጠይቃል አለ። በመቀጠልም የሚልሰውና የሚቀምሰውም የለውም፣ በማን ሊያስተዳድራት ነው በማለት የላካቸውን ሽማግሌዎች ገላምጦ ሰድቦ ሲመልሳቸው ልጁ ባጎቱ ንቀት በመበሳጨት እንዴት ገንዘብ ባይኖረኝ በስድብ ያዋርደኛል? ለምን ይህን ሰው ገድዬ ልጅቷን አላገባትም፣ ሀብቱንም እወርሰዋለሁ በማለት ከሰይጣኑ ጋር ተማክሮ አጎቱን ለመግደል ይወስናል። ከዚያም ወደ አጎቱ ዘንድ ይሄድና ያለ አቅሜ ነው የጠየቅኩ፣ ልጅቷን የጠየቅኩ ሰዎች ናቸው ሽማግሌ ላክና ጠይቀው ያሉኝ፣ ይቅርታ አድርግልኝ በማለት ይጠይቀዋል። አክሎ አጎቴ እባክህ አንድ ነገር ላማክርህ አለው። አንተ ባትረዳኝ እንኳን ቢያንስ ቢያንስ ዋስ ከሆንከኝ እንዳቋቋምከኝ ነው የምቆጥረው እና አንዳንድ ሀብታሞች ከሩቅ አገር ሸቀጥ እያመጡ በአካባቢው ላሉ አነስተኛ ነጋዴዎች በዱቤ የሚሰጡ ስላሉ ከነሱ ጋር የዱቤ እቃዎቹን ወስጄ ልሰራ አስቤያለሁ። እናም እባክህ ተባበረኝ። አንተ እያለህ ማንን ዋስ እጠራለሁ? ማንስ ይኖረኛል? ሲለው አጎቱ እሽታውን ገለጸለት። በዚህ ሰዓት ነጋዴዎቹ አብሮ ሄዶ ለማነጋገር በምሽት ወደ ነጋዴዎቹ መንደር በመሄድ ላይ እያሉ ሰው በማይደርስበት ሰዋራ ስፍራ ሲደርሱ አጎቱን በስለት በመውጋት ገደለው። አስክሬኑን ጥሎ ወደ ቤቱ ይመለሳል። የሰራውን ሰርቶ ቂሙንና ምኞቱን አከናውኖ ካበቃ በኋላ አጎቴ በምሽት ድንገት ከቤት ወጥቶ ቀረ፣ ምን አጋጠመው? ምን ሆነ ይሆን? በማለት ያስወራል። በማግስቱ የአገር ያለህ አጎቴ ጠፋብኝ ውጡልኝ እያለ መጮህ ጀመረ። በዚህ ጊዜ የሰማው ሁሉ እውነትም ይሄ ሰው ከቤቱ ወጥቶ አድሮ አያውቅም፣ ምን አጋጠመው በማለት ሲያፈላልጉ በሰዋራ ስፍራ ተገድሎ ያገኙታል። ገዳይ አቧራ ላይ እየተንከባለለ አጎቴን አጣሁኝ፣ እጄን ተቆረጥኩኝ እያለ ሲያለቅስ የአካባቢው ሰዎች ባላዩትና ባልሰሙት በሰፈራቸው ነው ሞቶ የተገኘው፣ ወንጀለኛውን አምጡ ተብሎ ይያዛሉ። እኛ አላየንም አናውቅም ቢሉም የሚሰማቸው ያጣሉ። ከሆነም ካሳ እንዲከፍሉ እንጂ ገዳዩን ማግኘት አንችልም ሲሉ ልጁ አልፈልግም፣ ያጎቴን ገዳይ ነው የምፈልገው፣ ካሳ አልቀበልም በማለት አስቸገረ። በዚህ ጊዜ በኒ እስራኤሎች ግራ ሲገባቸው ወደ ነቢዩላህ ሙሳ ዓለይሂ ሰላም ዘንድ በመሄድ በማናውቀው ነገር ተቸግረናልና መፍትሄውን ከአላህ ዘንድ ይጠይቁልን አላቸው። ነቢዩላህ ሙሳ ከአላህ ዘንድ ያገኙላቸው ምላሽ በምዕራፍ 2 አንቀጽ ከ67 እስከ 73 ድረስ በቁርአን ላይ ተጠቅሶ እናገኘዋለን። እሱም አንዲት ላም ገዝታችሁ ጊደሯን አርዳችሁ በከፊለው ስጋዋ የተገደለውን ሰው በደን ምቱት፣ ከሞተበት ተነስቶ ማን እንደገደለው ይናገራል የሚል ነበረ። የተባለችውን ላም ወይም ጊደር ፈልገውና አፈላልገው ያገኟት ጊደር ከላይ የተጠቀሰው የልጁ ጊደር ነበረች። እናም በኒ እስራኤሎች እንግዛህ ብለው ሲጠይቁት አውቆ አልሸጥም ይላቸዋል። ለምን መግዛት ያለብን ያንተን ጊደር ስለሆነ ነው ሲሉ ዋጋዋን የምትችሉት አይመስለኝም አላቸው። ስንት ነው የምትሸጣት አሉ። ዋጋዋ ጊደሯ ታርዳ ቆዳዋ አንድ መዳበሪያ ተሰፍሮ በሙሉ ወርቅ ተሰፍሮ ነው አላቸው። ሞኝ ነህ እንዴ? በዚህ ዋጋ ማን ነው የሚገዛህ? ማንስ ሲሸጥ አይተሃል? ቢሉት እኔ መች ግዙኝ ብዬ ለመንኳችሁ፣ ከፈለጋችሁ ግዙኝ፣ ካልፈለጋችሁ ተዉት ብሎ ኮራባቸው። በዚህ ጊዜ እነሱ እንዳይተዋትም ተቸገሩ፣ እንዳይገዟትም ዋጋው ከበዳቸው። ሁኔታውን ለነቢዩ ለሙሳ ተመልሶ እንደገና ነገሯቸው። ነቢዩ ሙሳም ልጁን ለምን አትሸጥላቸውም ብሎ ሲጠይቁት መሸጥ ያለብኝ በዚህ ዋጋ ስለሆነ ነው አሏቸው። ነቢዩላህ ሙሳ ዓለይሂ ሰላም ለሰዎቹ በዚህ ካልሆነ አልሸጥም ብለዋል። የሰውን ንብረት እኛ ካልሸጥክ ብለን ማስገደድ ስለማንችል በምሸጥላችሁ ዋጋ መግዛት አለባችሁ አሏቸው። ተንኮል በማሰብ የተወሰነ ቀብዲ ሰጥተው ሌላ ጊዜ እንሰጥሃለን ብለው በማታለል ጊደሯን ማረድ ፈለጉ። እናም እንዲህ አሉት፣ የተወሰነ ገንዘብ እንስጥህና ግማሽ ከፍለን ግማሹን ሌላ ጊዜ እንሰጥሃለን። አሁን ጊደሯን ሽጥልን፣ የምትለውን ዋጋ በምትፈልገው ጊዜ ሞልተን እንከፍልሃለን። እኛም ተቸግረን ነው ባላየነው ባልሰማነው ሰው ገድላችኋል ተብለን በወንጀል ተጠርጥረን ነጻነታችን ለማረጋገጥ ፈልገን ነው አሉት። መቼም ቅን ሰው ሁሉም ሰው እንደሱ ይመስለዋል። ተንኮለኛና አታላይ ያለ ስለማይመስለው ሰዎቹ ያሉትን አምኖ በመቀበል ይሸጥላቸዋል። እናም ግደሯን አርደው የሞተውን በደን ሲመቱት የተባለው በደን ሳይነሳና ሳይናገር ሲቀር ለነቢዩላህ ሙሳ ዓለይሂ ሰላም የሞተው ሰው ይነሳል ብለውን ነበር ያሉትን ብናደርግ ተነስቶ የገደለውን ሊነግረን አልቻለም አሏቸው። ነቢዩላህ ሙሳ ለመሆኑ የግድሯን ዋጋ በሙሉ ከፍላችኋልን? ዋጋውን ከፍላችሁ ካልጨረሳችሁ ሰውየው ተነስቶ አይናገርም ስላቸው በኒ እስራኤሎቹ ያለ ያለ የሌላቸውን ሀብትና ንብረት እየሸጡና እየለወጡ ወርቅ በመግዛት ቆዳውን እንሞላለን ብሎ ቢጥሩም ሊሞላ አልቻለም፣ ቆዳው ማለት ነው። ምክንያቱም እነሱ ወርቁን በጨመሩ ቁጥር ሰይድና ጅብሪል ዓለይሂ ሰላም ወይ ደግሞ መላኢካው ጅብሪል የጊደሯን ቆዳ እየተለጠጠ እንዲሰፋ ያደርገው ስለነበር ነው። በኒ እስራኤሎች በዚህ ላይ እያሉ አንዲት ጧሪ ቀባሪ የሌላት በዕድሜዋ የገፋች ሴት በአካባቢው ስለነበረች እሷን እንኳን ሳትቀር ለጊደሯ ዋጋ የሚከፍለን ገንዘብ አምጪ ብለው ሲያስገድዷት ላኢላሃ ኢለላህ ሙሳ ረሱሉላህ የሚል ጽሑፍ ያለበት የጣት ቀለበት በስተቀር ምንም ስላልነበራት የጣት ቀለበቷን ሰጠቻቸው። በቀለበቱም ላይ የአላህ ስም ስለነበረበት ነበር የጊደሯ ቆዳ ሞላ በዚህ ጊዜ። እናም ዋጓን በሙሉ ከፈሉ። በኋላ ነቢዩላህ ሙሳ የተገደለውን በደን በከፊሉ ስጋዋ ሲመቱት ከሞት ተነስቶ የገደለኝ የወንድሜ ልጅ ነው ብሎ ሲያጋልጠው እሱም ተገድሎ ከስስታሙ አጎቱ ጋር ተቀበረ። ወዳጆቼ ከታሪኩ የምንማራቸው ቁም ነገሮች አላህን መፍራትና ወላጆችን ማክበር ለታላቅ ቁም ነገር ሊያበቃ የሚችል መሆኑን ነው። ምክንያቱም ምንም ያልነበረውና እንጨት በመሸጥ ብቻ የሚተዳደረውን ድሃ ለአንዴና ለመጨረሻ ጊዜ በግደሯ ዋጋ ከድህነት ወጥቶ ሀብታም እንዲሆን አስቻለው። ሌላው ስግብግብ መሆንና ስስታም መሆን በተለይ የምላስ ወለምታ ሲጨመርበት ሊያስገድል የሚችል ድርጊት መሆኑን እንገነዘባለን። አጎትየው ሞልቶትና ተርፎት መርዳት እየቻለ አልሰጥም ማለቱ ሳያንስ መናጢ ድሃ እያለ መጥፎ ቃላት በመናገሩ ሰበብ ነበር የተገደለው። ታሪኩ በዚህ አበቃ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለምትወዱት ሰው share አድርጉ።